የባቡር ትራንስፖርት ከእቃም ከሰውም አንፃር በአንድ ጊዜ ብዙ እቃዎች፣ ብዙ ተጓዦችን መጫን የሚችል፣ ርካሽ ዋጋ ከመጫን አንፃር እና ቶሎ ከመድረስ አንፃር የተሻለ እና ተመራጭ ነው። ባቡር አቅማችን ባለው የመጫን አቅም ሁሉ እንዲጭን ጥረት እየተደረገ ነው ያለው። እሱንም እያደረግን ያለ ነው። አጠቃላይ የሎጂስቲክስ የመንገድም የባቡርም ያለን የመጫን አቅም ዝቅተኛ ነው። ሀገሪቷ ከምታጓጉዘው የጭነት መጠን አንፃር ሲታይ ዝቅተኛ ነው። በቂ የመንገድ የጭነት ተሽከርካሪዎችም የለንም። በቂ የጭነት የባቡር እንትንም የለንም። አንድ እሱ ነው። ሁለተኛ ደግሞ መጠኑም ባይኖርም በተለያየ ምክንያት የምልልስ ፍጥነቱም በታቀደለት ዓላማ፣ በታቀደለት መንገድ፣ በሚፈለገው መንገድ እየፈጠነ አይደለም። የተለያዩ ችግሮች ስላሉ በመስመሩ ላይ እሱን ሁሉ ፈተን የባቡር ጭነታችን እንዲቀላጠፍ እና ባለው የመጫን አቅሙ ሁሉ እንዲጭን ሚኒስቴር መስሪያ ቤታችን ከሚመለከታቸው አካላት ጋር፣ ፌዴራል እና የክልል መንግስታት ጋር እንዲሁም ከህብረተሰቡ ጋር በጋራ እየሰራ ይገኛል። እና የአንድን ኢኮኖሚ ተወዳዳሪነት ከማረጋገጥ አንፃር እና የሎጂስቲክስ አፈጻጸምን ውጤታማ ለማሻሻል የባቡር ትራንስፖርት እጅግ በጣም የማይተካ ትልቅ ቦታ ነው ያለው። ይህንን አቅማችንን ለመጠቀም እና አቅሙንም ለማስፋፋት ሚኒስቴር መስሪያ ቤታችን እጅጉን እየሰራ ነው የሚገኘው። ኢትዮጵያ ከምታራምደው የ green ታዳሽ ኢኮኖሚ አንፃርም አስተዋጽኦ ስላለው ነው የተሰራው። እና ይሄን ትራንስፖርት በሙሉ አቅሙ ለመጠቀም ከኢትዮ ጅቡቲ ምድር ባቡር ጋር የኛ ሚኒስቴር መስሪያ ቤት እየሰራ ነው ያለው። የኢትዮጵያ ወጪና ገቢ ንግድ ከኢኮኖሚ እድገቱ ጋር፣ ከኢኮኖሚ ሀገር በቀል ኢኮኖሚ ሪፎርምን ተከትሎ ኢትዮጵያ ባለፉት 5 ዓመታት ትልቅ የኢኮኖሚ እድገት እያስመዘገበች ነው ያለችው። በዚህ አንፃር የገቢ ንግዳችንም የወጪ ንግዳችንም እጅግ በጣም አድጓል። የኢትዮ ጅቡቲ የባቡር መስመር ሁለቱን ሀገር በኢኮኖሚ፣ በማህበራዊ፣ በፖለቲካውም ያስተሳሰረ ነው። ኩባንያው በሁለቱ ሀገሮች የጋራ ባለድርሻነት ነው የተቋቋመው። ይሄ በራሱ ሁለት ሀገሮች እንደ አንድ ሀገር በአንድ ኩባንያ ስር በጋራ ከመስራት እና ለጋራ ጥቅማቸው በጋራ ከመስራት አንፃር የጋራ ኢኮኖሚያቸውን፣ የጋራ ንግዳቸውን ከማቀላጠፍ አንፃር የራሱ ሚና አለው። በእኛ በኩል እንደ ትራንስፖርት እና ሎጂስቲክስ ሚኒስቴር አብዛኛው ከ95% በላይ የኢትዮጵያ ወጪና ገቢ ንግድ በዚህ በጅቡቲ ኮሪደር ነው፣ በዋናነት በጅቡቲ ወደብ ነው እየተከናወነ ያለው። ይሄ ሁኔታ ይቀጥላል፣ ወደፊትም ይቀጥላል። ምክንያቱም ቅድም እንዳልኩሽ የኢትዮጵያ ኢኮኖሚ በጣም እያደገ ነው ያለው። ኢትዮጵያ በጣም ትልቅ ሀገር ነች፣ ብዙ ሕዝብ ያላት ሀገር ነች። የዛኑ የማደግ እድሏም ትልቅ ነው። ይህን እያደገ ያለውን ኢኮኖሚ ሌሎች ተጨማሪ ወደቦችም ያስፈልጉታል። ይሄ ብቻ በቂ አይደለም። ነገር ግን እዚህ ላይ ያለው የወጪ ንግዳችን አሁን ካለው እየጨመረ የሚሄድ ካልሆነ በስተቀር የሚቀንስ አዝማሚያ አያሳይም። የወደፊት እንትናችንም ይሄው ነው የሚሆነው። ምክንያቱም የሀገራችን የኢኮኖሚ ስፋት፣ የህዝብ ብዛት እና እሱን አስችሎ መሸከም የሚችል የሎጂስቲክስ አፈጻጸም እንዲኖር ለማድረግ የተለያየ የወደብ አማራጮችን የሚያስፈልጉን ቢሆንም፣ ተጨማሪ አቅም፣ ተጨማሪ ወደ ውጭ የምንልክበት፣ ወደ ሀገር ውስጥ የምናስገባበት ወደቦች ቢያስፈልጉንም፣ አሁን እየተጠቀምንባቸው ያሉት ወደቦችን የበለጠ አሁን ከምንጠቀምበት አቅም በላይ እየተጠቀምን የምንሄድ መሆኑን አጠቃላይ የሎጂስቲክስ የወደፊት እንትናችን እሱን የሚያሳየው projection ኣችን። ከዚህ አንጻር ከጅቡቲ ጋር ያለን የኢኮኖሚ ትስስር በተለይ በወጪና ገቢ ንግድ